እንደ ሀገር የሚያጋጥሙ ሁለንተናዊ ችግሮችን ለመቅረፍ ሃይማኖታዊ አስተምህሮትን በሚገባ ተግባራዊ ማድረግ ይገባል አሉ በደብረ ብርሃን ከተማ የሚኖሩ የእስልምና እምነት ተከታዮች። የኢድ አል ፈጥር በዓል ማህበራዊ ፋይዳው ጉልህ መሆኑንም የእምነቱ ተከታዮች ተናግረዋል። ደጀኔ በቀለ ተጨማሪ አለው።
የእስልምና ሃይማኖት ተከታዮች ፈጣሪያቸውን የሚማጸኑበት፣ ሙሉ በሙሉ ምህረት የሚያገኙበት የረህመትና የእዝነት ወር ነው ታላቁ የረመዳን ጾም። የሃይማኖቱ ተከታዮች መልካም ነገሮችን ሁሉ በመስራት የጾሙን ወቅት ካሳለፉ በኋላ በኢድ አል ፈጥር በዓል አንድም ሙስሊም ተቸግሮ እንዳይውል ጥረት ያደርጋሉ። እንኳን አደረሳችሁ ተባብሎ መልካም ምኞትን መግለጽ፣ ስጦታን መለዋወጥና እንግዶችን ጠርቶ መጋበዝ ደግሞ ኢትዮጵያውያን ሙስሊሞች የሚታወቁበት ባህል ነው። ያለው ለሌላው አካፍሎ የሚከበረው የኢድ አልፈጥር በዓል ከመንፈሳዊ ትሩፋቱ ባለፈ የጎላ ማህበራዊ ፋይዳ አለው ይላሉ በደብረ ብርሃን ከተማ የሚኖሩ የሃይማኖቱ ተከታዮች።
ሀብታሙም ሀብቱን የሚያጸዳበት፣ ድሃውም ችግሩን የሚወጣበት ወር ነው። ከገንዘቡ ዘካ የሚሰጥበት፣ ዘካተል ማል የገንዘብ ዘካ የሚሰጥበት ነው። ዒዱ ሲደርስ ዘካተል ፊጥር የሚባል አለ። ይሄ ማለት ነው ጾምህን ስትጾም ላጠፋቸው ጥፋቶች ማካካሻ የምታወጣው ነው። መጥፎ ለተናገርካቸው፣ መጥፎ ላየህበት፣ መጥፎ ለሰራህበት ነገር ማጽጃ ነው እና ለዛ የሚወጣ ነው። ድሆችን ደግሞ የሚጠቅም ነው። ማፍጠሪያ የሚሆናቸው ለአንዳንድ ጉዳዮቻቸው የሚያውሏቸውን ነገር የሚያውሉበት ነው። ከዛ ከባለ ሀብቱ ሰብስበው የሚያገኙት ነገር ማለት ነው።
መረዳዳት፣ እዝነትና መልካምነትን የመሳሰሉ ማህበራዊ እሴቶችም ወቅትን ጠብቀው ሳይሆን በየዕለቱ ተግባራዊ ሊደረጉ የሚገባ የመልካም ትውልድ መፍጠሪያዎች ናቸው። እንደ ሀገር በተለያዩ ጊዜያት የሚያጋጥሙ ችግሮችን ለማክሰም እንደነዚህ አይነት ሃይማኖታዊና ህዝባዊ እሴቶችን ማጉላትና መተግበር እንደሚገባም በደብረ ብርሃን ከተማ የሚኖሩ የእስልምና ሃይማኖት ተከታዮች ተናግረዋል።
ኢትዮጵያ ትልቅ እሴት ነው ያላት። የብዙ ብሔር ብሔረሰቦች መኖሪያ ሀገር ነች። ተቻችለን የምንኖርባት ነው። ሙስሊም ክርስቲያኑ ተጠራርቶ ለበዓል አንዱ አንዱን ጠርቶ ጎረቤቱን ጋብዞ ተገባብዞ መኖር የተለመደበት ሀገር ነው ያለ ነው። ይሄን እሴት በቀላል ማጥፋት አንችልም። ተረዳርተን ተጠራርተን ከሌላው እምነት ተከታይ ጋር ተቻችለን የምንኖረውን ነገር ለማጥፋት እየተደረገ ያለ የፖለቲካ ሴረኞች ባህሪ እንጂ አንድን ነፍስ ያለ አግባብ ማጥፋት የአዳምን ዘር የማጥፋት ያህል ነው እምነቱ የሚቆጥረው። አማኝ የሆነ ሰው የሰውን ነፍስ ያለ አግባብ አያጠፋም። አይደለም የሰውን ክብር ያለ አግባብ አይነካም። ያን ባህልም አሁን ህዝቡ ማቆየት ነው ያለበት።